እንገራ ወይም ደግሞ colostrum ማለት ምን ማለት ነው? السلام عليكم ورحمة الله وبركاته። ውድ የ page ተከታዮች፣ ዛሬ የምናየው ስለ እንገራ ወይም ደግሞ የመጀመሪያው የወተት ወይም ደግሞ ከመውለዳችን የመጀመሪያዎቹ ከ3 እስከ 5 ቀን ያለው የወተት ክፍል እሱ እንገር እንለዋለን ማለት ነው። ዛሬ ስለሱ ጠቀሜታ ነው የምናወራው ማለት ነው። ስለዚህ ከ3 እስከ አምስተኛው ቀን ድረስ ያለው የሚመረተው እንገራ ይባላል። ይህ ማለት የተለየ ቢጫ color ያለው ነው ማለት ነው። የተለያዩ ጥቅሞች አሉት ወይም ደግሞ በውስጡ የያዛቸው የተለያዩ ቫይታሚን ይኖራሉ ማለት ነው። እነሱን አብረን እናያለን። ፕሮቲን 2.7 ግራም ይይዛል ማለት ነው ከ100%ቱ። እንዲሁም ደግሞ ከፍተኛ በሽታ የመከላከል አቅም እንድናዳብር ይረዳናል። Fat ከ2.9 ግራም ከ100%ቱ ይይዛል ማለት ነው። እንዲሁም ደግሞ ካርቦሃይድሬት 5.3 ግራም ይይዛል። ሚኔራል ደግሞ 0.5 ግራም ነው የሚይዘው ማለት ነው። እንዲሁም ደግሞ ቫይታሚን ኤን በውስጡ ይይዛል ከላም ወተት ይልቅ በተሻለ ማለት ነው። አሁን ሰዓቱ like የምታደርጉበት ሰዓት ነው ማለት ነው። Like እና share አድርጉት። ዋና ዋና ጥቅሞች የምንለው የመጀመሪያው antibody rich የሆነ ወይም ደግሞ በ antibody የበለጸገ ስለሆነ በሽታ የመከላከል አቅማችን ከፍተኛ እንዲሆን ያደርገዋል ማለት ነው። በተለያዩ inflammation ወይም ደግሞ ቆዳ መቅላት፣ እብጠት እንዲሁም ደግሞ ማሳከክ፣ allergic ማለት ነው። እነሱ ነገሮች ሙሉ በሙሉ እያስወግድልናል። እንዲሁም ደግሞ ከተለያዩ ኢንፌክሽኖች የመጋለጥ እድላችን ይቀንሳል ማለት ነው። የተለያዩ ነጭ የደም ህዋስ በብዛት ይመረታሉ። እነሱ እንዲመረቱ ያደርግልናል። እነሱ መመረታቸው ደግሞ ኢንፌክሽንን በቀላሉ መቃወም ወይም ደግሞ መከላከል እንችላለን ማለት ነው። ሌላው ደግሞ በልጅነት ጊዜ የሚመጣ ይሄ የወባ በሽታ፣ herpes virus የሚባሉትን እነሱ ነገሮች ለመከላከል ይረዳናል። እንዲሁም ደግሞ የ growth factor or የእድገት ያለ መቀጨጭ፣ ህጻናቶች የመቀጨጭ እንትን ያጋጥማቸዋል። ብዙ ጊዜ የእናት ጡት ወተት የጠቡ ህጻናቶች ጤናማ እንዲሁም ደግሞ እድገታቸው የተመጣጠነ እንዲሆን፣ ክብደታቸው የተመጣጠነ፣ እድገታቸውም አሪፍ እንዲሆን ያግዛቸዋል ማለት ነው። ስለዚህ ይህ growth factor የምንለው የተለያዩ የምግብ ወደፊት ያለውን የምግብ ፍላጎታቸው እንዲጨምር ያደርጋቸዋል ማለት ነው። ምግብ እንዲመገቡ ፍላጎታቸው እንትን ይላል። ስለዚህ እድገት ይኖራቸዋል ማለት ነው። እንዲሁም ደግሞ milk intolerance የምንለው ወይም ደግሞ ወተት የማይፈጨው የእንትናችን ክፍል ኢንዛይም ማለት ነው። እሱን adapt ያደርገዋል ወይም ደግሞ እንዲላመድ ያደርገዋል። ስለዚህ ህጻናቶች ወተት እንዲወዱ ይሆናል ማለት ነው፣ በዚህ ምክንያት ማለት ነው። ሌላኛው የመጨረሻው ማለት ነው በቫይታሚን ኤ የበለጸገ ነው ወይም ደግሞ ቫይታሚን ኤ በብዛት ያለው ነው ብለናል። ከላም ወተት በተሻለ እዚህ ውስጥ እናገኘዋለን። ስለዚህ ይህ ደግሞ ለምን ይረዳናል? የተለያዩ measles ወይም ደግሞ የታይፎይድ፣ ታይፈስ የምንላቸው ህመሞች እንዳይመጡ ያግዘናል ማለት ነው። ሌላው ደግሞ diarrhea ወይም ደግሞ ተቅማጥ ከሱ ለመከላከል ይረዳናል። ዋነኛው ደግሞ ለአይን ወይም ደግሞ ይሄ ዳፍንት የምንለው ህመም ወይም ደግሞ የአይን የእይታ ጥራታችን ጥርት ያለ እይታ እንዲኖረን ወይም ደግሞ የተመጣጠነ እይታ እንዲኖረን ይረዳናል፣ ቫይታሚን ኤ ስላለው በውስጡ ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like፣ subscribe እና share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።